በተለይ አዲስ አበባ ላይ ሀብት ያላችሁ ሰዎች በሀብታችሁ እየተፈተኑበት ያለ ሰዎች በብዛት ታያላችሁ። ዱካሸ ማየት ትችላላችሁ። የነስራ አይነት ማየት ትችላላችሁ። ብዙ ዩቱበሮች በዚህ ጉዳይ እየሰሩበት ነው። ምንድነው የሚሰሩበት? ሀብታም ወይም ገንዘብ ያላችሁ ሰዎች በጠላታችሁ እየተጠቁ ያሉበት፣ እየታገቱ ያሉበት፣ እየተሰቃዩ ያሉበት ነው፣ እየደረሱበት ነው። እና ብዙዎችን ነፃ ያወጡ ልጆች አሉ። ለእነዚህ ወንድሞች እውነት ትልቅ ምስጋና ይገባቸዋል። ፈጣሪ ባላችሁበት ቦታ ይጠብቃችሁ። ምክንያቱም እያደረጋችሁት ያላችሁት ነገር ትልቅ ነገር ነው። ሰው በራሱ ገንዘብ እንዴት ይህን ያክል ይፈተናል? ሰው በራሱ ገንዘብ ይህን ያክል እንዴት ይሰቃያል? ሰርተው ለፍተው ደክመው ላመጡት እነሱ ግን ለመዝረፍ ሰውን ማገት አለባችሁ። የሚያደርጉበት ነገር ደግሞ ምንድነው? ብዙ ጊዜ ቢዝነስ ስለሆነ የሚሰሩት ይህ ቢዝነስ ደግሞ ግድ በዘራፊዎች ስም መሆን አለበት። ስለዚህ የሚያደርጉት ነገር ምንድነው? ባለቤቱን አግተው አስፈራርተው ደብድበው እንዲፈርምላቸው ማድረግ ነው። ስለዚህ አዲስ አበባ ላይ ያላችሁ ሰዎች፣ ሀብት ያላችሁ፣ ገንዘብ ያላችሁ ሰዎች እዩኝ እዩኝ አትበሉ። እንዲሁም ደግሞ ጋርዶች ይኑሯችሁ። የእውነቴን ነው የምላችሁ። በእርግጥ ጋርዶች ደግሞ በገንዘብ ሊቀየሩባችሁ ይችላል። ብቻ ለሁሉ ነገር ፈጣሪ ይጠብቃችሁ። በሃይማኖታችሁ የሚደረገውን ነገር አድርጉ። በስራችሁ ቦታ፣ በምትኖሩበት ቦታ የእውነቴን ነው የምላችሁ። በጣም ውጥንቅጥ የወጣ ህይወት አዲስ አበባ ላይ እየታየ ነው። ሁሉም ቦታ ላይ አለ። ምናልባት ምንድን ነው የሚባለው ሰው እንደዚህ ፈልፍሎ የሚያወጣ ስለሌለ ነው ሁሉም ቦታ ሊኖር ይችላል። ግን አዲስ አበባ ላይ የሁሉም መናኸሪያ ሀገር ስለሆነች ሰው እንደፈለገ ወንጀል ለመስራት እየተመቸው ነው። ስለዚህ አዲስ አበባ ለምትኖሩ በተለይ ትጂ አገልግል ሰሞኑን የደረሰባት ልጆች ታውቃታላችሁ። አንዳንዶች መተት አሰርተውባት ነው ትላላችሁ። አንዳንዶች አውቃ ነው ትላላችሁ። አንዳንዶች ደግሞ የእውነት ተዘርፋለች ትላላችሁ። ይህ ምንድን ነው? ትጂ አገልግል እንግዲህ እንደምታውቃት አረብ ሀገር ላይ የነበረች ዛሬ ደግሞ ኢትዮጵያ ገብታ በአገልግል እንጀራ፣ በአገልግል ዳቦ፣ ጠላ፣ ጠጅ እየሸጠች ደግሞ እዛም ተነስታ ደግሞ ትልቅ ሆቴል ከፍታ እንግዲህ በሐምሌ 5 እና 6 ይመስለኛል የተመረቀውና አንድ ወር ባልሞላ ውስጥ ተዘጋ። ይህ ነገር ደግሞ ምንድን ነው ካላችሁ፣ አንደኛ ገንዘብ ያላችሁ ሰዎች ገንዘቡን ብቻ ሳይሆን እናንተ ልምዱ አላችሁ፣ ሙያ አላችሁ። የሆነ challenge ሲመጣም እንዴት መቀየር ትችላላችሁ ወይ ሳይከስርባችሁ ማለት ነው። ሌላ ማናጀር የምትቀጥሩ ሰዎች ብዙ ጊዜ ሴት ስትሆኑ ትጠቃላችሁ፣ በሴትነት ትጠቃላችሁ። ወንዶች አይታዘዟችሁም። እንኳን ወንዶች ሴቶች ራሱ ላይታዘዟችሁ ይችላሉ። ምክንያቱም ይንቋችኋል። ሰራተኛ አድርጋችሁ ቀጥራችሁ እኮ ነው። ስለዚህ ልላችሁ ብፈልገው ምንድን ነው፣ ታማኝ ሰው ቢኖራችሁ ተጎናችሁ የሚሆን ማይቀየር ማይለወጥ በስራችሁ የሚገድፋችሁ የሚረዳችሁ ሰዎች ቢኖሩ፣ ባል ያላችሁ ባል ደግሞ ጠንካር ያለ ባል ብታገቡ፣ ጠንካር ያላችሁ ስራችሁ በገንዘብ በጉልበት ምናምን ሳይሆን ልምድ ያለው እውቀት ያለው ከእናንተ የተሻለ ፈሪሃ እግዚአብሔር ያለው ወንድ ብታገቡ ጥሩ ነው። ምክንያቱም ትጂ አገልግል ጠንከር ያለ ወንድ ቢኖራት ኑሮ ራሱ manage ማድረግ ይችል ነበረ። ማናጀርን ደግሞ ራሱ መቆጣጠር ይችል ነበረ። ግን ሴት እስከሆነች ድረስ ሁሉም ሰው ሰራተኛውን በሉት ማናጀሩን በሉት እንደፈለገች እየረገጧት ብና ብላ ራሷን እንድታጠፋ እየገፋፏት ነው። እያያችሁት ነው እንግዲህ ቪዲዮቹን እየሰማችኋቸው ነው። እና ምን ልላችሁ ፈልጌ ነው፣ ከአንድ ብርቱ ሁለት መድኃኒቱ ይባላል። አሁን የዛሬ ጊዜ ወንዶች ለትዳር አይሆኑም ምናምን የሚባል ነገር አለ። ግን ሁሉም ወንዶች ለትዳር አይሆኑም ማለት አይቻልም። በጣም ስርዓት ያላቸው፣ በጨዋ ቤተሰብ ታንጸው ያደጉ፣ ፈሪሃ እግዚአብሔር ያላችሁ፣ ለትዳር ክብር ያላችሁ፣ ለስራቸው ክብር ያላችሁ ወንዶች አሉ። ሳትቸኩሉ ጠዋት ማታ የእውነቴን ነው ቤተክርስቲያን ሄዳችሁ ፈጣሪን ጠይቃችሁ እሱ ያዘጋጅላችኋል። ስለዚህ በዛ መንገድ ብትሆኑ ጥሩ ነው። ለምንድን ነው መሰለኝ የምላችሁ፣ ብቻችሁን ስትሆኑ ጠላት ያጠቃችኋል። ትጂ አሁን ትጠቃ ነበር። ጠላት ሰዎቿ ባል ቢኖራት ጠንካራ ባል ቢኖራት ትጠቃ ነበር። ማናጀሩ እንደፈለገ ማዘዝ አይችልም። ስራውን በአግባቡ እንዲሰራ ማድረግ አይችልም። ይችላል። ግን ሴት እስከሆነች ድረስ ሚስቱንም እንደ ሰራተኛ አስገብቶ ከዛ እሱ ስራ መቆጣጠር አልቻለላትም። የወጭና ገቢው ሊቆጣጠርላት አልቻለም። ለምን እንደመጣ ራሱ ምንም እንግዲህ እየሰማችሁ ከሆነ በወር 50,000 ብር ነው ከፍለው እያለች ነው። ለዩቱብ ደግሞ 50,000 ብር እና 40,000 ብር ነው ከፍለው እያለች ነው። እንግዲህ ወደ 100 ወደ 90,000 ብር በወር ይከፍለዋል መሰለኝ ይሄ ሰውዬ እንግዲህ ምንም ሳይሰራ ማለት ነው። ዩቱብ ደግሞ የእሷ የምትፈልገውን ቪዲዮ አይለቀቅም፣ እሱ ከፈለገው ብቻ ነው የሚለቀቀው። ስለዚህ እንደዚሁ ናችሁ። መከራችሁን ፍዳችሁን ከምታዩት ለምንድን ነው እግዚአብሔር የእውነት ጥሩ ባል አይሰጣችሁም?
የእውነት ጥሩ ባል አይሰጣችሁም እግዚአብሔር? ሁሉ በእጁ ሁሉ በደጁ የሆነ ሰው አምላክ እኮ ነው ያለ። ስለዚህ እባካችሁ ብቻችሁን አትሁኑ። ገንዘብ ሲኖራችሁ ለጠላት ትጋለጣላችሁ። ትጂ ባሎች የሌላት፣ ቤተሰብ የላትም ታውቃላችሁ። እናት የላትም፣ አባት የላትም፣ ወንድም የላትም፣ እህት የላትም። ማንም ተጎኗ የስጋ ዝምድና እንደሌላት ነው የምታወራው። እንዴት ሰው ብቻውን እንደተፈጠረም አላውቅም። እኔ ግራ ነው የሚገባኝ። እናት አባት ሊሞት ይችላል፣ እህት ወንድም ላይወለድላት ይችላል። ግን አክስት፣ አጎት፣ የእናት የአባት የለም እንዴ ነው ወይስ አዲስ አበባ ነው የሌሉት? ግራ ነው የሚገባኝ። የእውነቴን ነው የምላችሁ። ብዙ ብቻችሁን ስትሆኑ ለጠላቶቻችሁ ትጋለጣላችሁ። ሰው አለ ከተባላችሁ ማንም አይነካችሁ። እስቲ እንዲያው በተለይ ገጠር የተወለዳችሁ ያደጋችሁ ሰዎች ታውቁታላችሁ። ወንድ ያለበት ቤት ማንም ይደፍረው የለም። የእውነቴን ነው የምላችሁ። ወንድ የሌለበት ቤት ግን ማንም ሰው እየገለበጠ ይገባል። ምክንያቱም ወንድ ከሌለ አይፈራም ቤቱ፣ አይከበርም ቤቱ። እና ትጅም እንድትደፈሪ ያደረገሽ ብቻሽን ስለሆንሽ ነው። የእውነቴን ነው የምልሽ። ስለዚህ አሁን ወደ ራስሽ ተመለሽና በጸበልም ስነ ልቦና ባለሙያዎችን አግኝተሽ የሚሆን ወደ ራስሽ ተመለሽና ጠንካራ ሆነሽ እግዚአብሔርን ፍቃድ እግዚአብሔር ጠይቀሽ ጠንካራ ወንድ እንዲሰጥሽ ለምነሽ ካገኘሽው በኋላ ደግሞ ፍቃዱን ጠይቀሽ ፍቃዱ ከሆነልሽ ብታገቢ ጥሩ ነው። እንደኔ ነው እንግዲህ፣ ብዙዎቻችሁ ምን እንደምትሉ አላውቅም። ምክንያቱም እንዳልኳችሁ ቅድም ብቻ መሆን ለጠላት በጣም ስለሚያጋልጥ ነው የምነግራችሁ። ገንዘብ ሲኖራችሁ ብቻችሁን ትጋለጣላችሁ። ሰው ሲኖራችሁ ግን ትከበራላችሁ። ሀብታሞች አሉ አይደለም? ስንት እንኳን ትጂ አይደለም ስንት ሀብታም ሚሊዮነሮች አሉ። ተከብረው ማንም ቤታችሁ የሚደፍርባቸው የለም። ማንም ሚስቶቻችሁ የሚደፍርባቸው የለም። ለምን? ሰው አላችሁ ተጎናችሁ። እንዲሁም ደግሞ እነሱ ደግሞ በመንግስት አስፈቅደው የሚይዙት መሳሪያ ይኖራል። ስለዚህ ይፈራሉ፣ ይከበራሉ። ግን ብቻ መሆን እመኑኝ ኢትዮጵያ ላይ በጣም ከባድ ነው። እንኳን አዲስ አበባ የሁሉም ዱርዬ መናኸሪያ ሀገር አይደለችም። ክፍለ ሀገር እንኳን ብያቸዋለሁ ቅድም፣ ወንድ ያለበት ቤት ነው እንጂ የሚከበረው ወንድ የሌለበት ቤት አይከበርም። ንብረታችሁ ይዘረፋል፣ ሴቶች ይደፈራሉ፣ ብዙ ነገር ነው የሚደርስባችሁ። ወይ ከቤተሰብ ጋር የምትኖር ካልሆነ በስተቀር፣ ከዛ ከመሀል ቤተሰብ የምትኖር ብቻዋን ፈቀቅ ካለች ማንም ሰው እየመጣ ነው የሚጫወትባት። ስለዚህ በተለይ እህቶች ብቻችሁን አትሆኑ። እህቶች ብቻ የላችሁም። ወንድሞች፣ አባቶች፣ በትልልቅ ስራ ላይ ያላችሁ፣ ትልልቅ ገንዘብ ያላችሁ፣ ሚሊነር የሆናችሁ ጠላቶቻችሁ የሚያጠቁበት ምክንያት ብቻችሁን ስለምትሆኑ ነው። በጎናችሁ ወንድም እህት ቢኖራችሁ፣ አክስት አጎት ቢኖራችሁ፣ እንዲህ ተጋግዛችሁ በቃ share ተደራርጋችሁ እንትን የጋራ ነገር ሳይሆን አንዱ ደከም ሲል አንዱ እያገዘ እያጠነከረ በቃ ፍቅራችሁን በዛ ልክ እያጠነከራችሁ ትመጣላችሁ። ከገንዘብም በላይ ደግሞ እግዚአብሔርን ይዛችሁ መንፈሳዊ ህይወታችሁ ጠንከር ብታደርጉት አንዱን አንዱን አይጎዳውም። አሁን ችግሩ ምንድነው? ስጋችን ላይ ብቻ ነው ትኩረታችን እንጂ ቤተክርስቲያን አናስቀድስም፣ አንጸልይም፣ አንጾምም፣ አንሰግድም። ስለዚህ ሁሉም ስጋ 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 ይላል። ለስጋው ብቻ ነው የሚሮጠው። የሆነ ነገር ሲጎልበት አንተን ለማገት ቀላል የሚሆንለት። ግን የእውነቱን በሃይማኖት ጠንካራ ከሆነ ግን የፈለገውን ቢቸገር ለምናል እንጂ አንተን አያግትህ። የእውነቴን ነው የምላችሁ። ስለዚህ በሃይማኖታችሁ ጠንካራ ሁኑ። ሃይማኖት ሰው አግቱ ይላል እንዴ? ሰው አሰቃዩ ይላል እንዴ? ሴት ድፈሩ ይላል እንዴ? አይልም። ስለዚህ ሰው ከመጥፎ ስራ ሊቆጠብ የሚችለው አንደኛ መንገዱ ዋነኛው ሃይማኖቱ ላይ ጠንካራ ሲሆን ብቻ ነው። እንዳልኳችሁ ቅድም ትልልቅ ሚሊዮነር የሆናችሁ በተለያየ ስራ የተሰማራችሁ ሰዎች ለጠላት ትጠቃላችሁ። በዙሪያቻችሁ ያሉ ሰዎችን አታጠኑ። ምክንያቱም በዙሪያቻችሁ ያሉ ሰዎች እነማን ናቸው? እስቲ እኔ ግቢ ከፍቼ ሰው ካላስገባው ግቢ ተቆለፈ ግቢ ማንም ሊገባ አይችልም። ምናልባት በሩ ሰብሮ ካልሆነ በስተቀር ማለት ነው። በር ሰብሮ ሲገባ ደግሞ ይህን ያክል ሕግ ያለበት ሀገር ነው። በሕግ ማሳሰር ትችላላችሁ አይደል? ስለዚህ በዙሪያቻችሁ የምታስጠጓቸውን ሰዎች በደንብ እያቸው። በደንብ ካላያቻቸው እናንተንም ይጎዷችኋል። ሚስት ካላችሁ ሚስቶቻችሁ፣ ልጆቻችሁ ይደፈራሉ፣ ምን ይላሉ። ስለዚህ እባካችሁ ሰው ምረጡ። ምንድን ይላል እንዲያውም ሰው ጓደኛውን ይመስላል የሚባለው አይደለም? ወይም ደግሞ ሰው ውሎውን ይመስላል ነው። ስለዚህ ከጅል ጋር ከዋላችሁ ጅል ነው የምትሆኑት። ከሌባ ጋር ከዋላችሁ እናንተንም ወይ ሌባ ያደርጋችኋል ወይ ያላችሁን ይዘርፋችኋል። በቃ ስለዚህ ሰው ምረጡ። የእውነት አዲስ አበባ ላይ የተፈጠረ ነገር በጣም ነው የሚያሳዝነኝ። አላውቅም እንዳልኳችሁ ቅድም ግን እውነት የሚሰራበት ሰው ስለሌለ ይሆናል እንጂ ሁሉም ሀገር ላይ ይኖራል ብዬ አስባለሁ። መተቱን በሉት በጠንቋይነት የሚሰሩ ብዙዎች አሉ። የአንዱ ሀብት አንዱም ይዞ የሚሄድ ሰው አለ። ዘራፊዎች፣ አጋቾች፣ በቃ በተለያየ መንገድ ዱርዬ መናኸሪያ የሆነች ሀገር አዲስ አበባ ናት። ስለዚህ አዲስ አበባ ላይ የምትኖሩ ወንድሞቻችን፣ እህቶቻችን፣ እናት አባቶቻችን እባካችሁ እራሳችሁን ጠብቁ። በደንብ አድርጋችሁ ጠብቁ። ገንዘብ በገንዘባችሁ እናንተ ላባችሁን ጠብ አድርጋችሁ ጉልበታችሁን ከስክሳችሁ ያመጣችሁት ገንዘብ እናንተን ትሰቃዩበታላችሁ። ብዙዎቻችሁ የምትሰቃዩ በራሳችሁ ገንዘብ ነው። አሰቃይቱ አንበላም አንጠጣም ብለው እናድጋለን እናድጋለን ብለው ቀን ተሌት ሰርተው ያመጡትን ገንዘብ በገንዘባቸው ግን ሲታገቱ እናያቸዋለን። በገንዘባቸው ሲደፈሩ እናያቸዋለን። በገንዘባቸው ሲሰቃዩ እናያቸዋለን። ስለዚህ ያለው ነገር ይሄ ነው። እባካችሁ ራሳችሁን ጠብቁ። አዲስ አበባ ላይ እንደው እኔ አላውቅም፣ በደንብ የህግ አካሎች ብትሰሩበት ጥሩ ነው። በጣም ወንጀል እየተስፋፋባት ያለ አንደኛ ቁጥር አዲስ አበባ ናት። እንዳልኳችሁ ሌላ ሀገር የለም ማለት አይደለም፣ ግን እንደ አዲስ አበባ ሆኖ ወንጀል የሚሰራባት አገር ለምን እንዴ? ይሄን ያክል ወንጀል ሰው እንዴት ነው ሰው በዚህ ልክ ወንጀል ላይ፣ ሰው በዚህ ልክ ሰው ማገት ላይ፣ ሰው በዚህ ልክ ሰው ማሰቃየት ላይ በደንብ የህግ አካል ስሩበት። የእውነቴን ነው የምላችሁ። ይህም ፖለቲካ ዘረኝነት ምናምን ከዛ ፍለጠው ቁረጠው ከሚባል እያንዳንዱ ቦታ ላይ እየተፈተሸ ወንጀል የሚሰሩት የእጃቸውን ማግኘት አለባችሁ። አሁን ደግሞ እየተደረገ ያለው ነገር ደግሞ ወንጀለኛ እንኳን ማስረጃ ከእጃችሁ በጣም ጥብቅ ውሳኔ ወሰናችሁ አታስሯችሁ። ብዙዎች የሚያማርሩበት ነፍስ ገለው ራሱ ማለት ነው 2 ዓመት 3 ዓመት በቃ ከዛ ይፈታሉ። ከዛ ደግሞ ያን ስራ ይሰራሉ ማለት ነው። ምን አገባት 2 ዓመት 3 ዓመት ምንድን ነው? እናቷ ያን የመንግስት እንጀራ ምግብ እየበላ ወፍሮ ነው የሚወጣው። ስለዚህ እባካችሁ የህግ አካሎች በደንብ ስሩበት። ያለበለዛ ኢትዮጵያ መጨረሻዋ አላውቅም ወደ የት እንደሄደች እንደሆነ ታውቁታላችሁ። በየቀን ቀን ቅድም እንዳልኳቸው በተለይ በዱካሾ፣ በነስራይን፣ እንዲሁም ደግሞ በነበልባል፣ እንዲሁም ደግሞ ነስር መብረቅ የሚባል YouTube channel ላይ እዩዋችሁ። እነሱ የሚለቁትን ቪዲዮ አይታችሁታል? ግን እኔ እነሱ የሚለቁትን ቪዲዮ እያየሁ እውነቴን ነው የምላችሁ፣ ኢትዮጵያ ላይ ምን እየተሰራ ነው? ለካን ይሄ ኃጢአታችን በደላችን ነው። ኢትዮጵያ ላይ ሰላም ያጣችሁ ራስ በራሳችን እየተባላን እየተገዳደልን ያለ ነው። በዚህ ስራችን ታዲያ ከላያችን ላይ እግዚአብሔር ቢስማር ቢያዘንብብን ምን እንቃወማለን? አንቃወምም። ስራችን ነዋ። እውነቴን YouTube channel በደንብ እዩት የሚሰሩትን ስራ። እኔ አላውቅም፣ እመብርሃንን ነው የምላችሁ። እንዴ ሰው በዚህ ልክ መጥፎ ሆኗል እንዴ? ተው፣ ወደ ራሳችሁ ተመለሱ። እናት ሀገር ኢትዮጵያ ሰላሟን ፈጣሪ ያብዛልን። ሁላችሁም በሃይማኖታችሁ ጸልዩ። የእውነቴን ነው የምላችሁ፣ ጸልዩ በሃይማኖታችሁ። ኢትዮጵያ በጣም ያለችበት ነገር በጣም ከባድ ከባድ ነገር እየሆነ ነው። ሰላሙ እግዚአብሔር ከሁላችንም ጋር ይሁን። መልካም ቀን ይሁንላችሁ። ቻው።